በኢየሱስ ስም ኃይል እንደገና መነሳት ይሁንላችሁ። እንደገና በክብር መቆም ይሁንላችሁ። እንደገና እግዚአብሔር አምላክ በፍሬ ይባርካችኋል። በኢየሱስ ስም ካለሁበት ሁኔታ ወጣለው እያላችሁ በእምነት አሜን ብላችሁ ተቀበሉ። ጥቂት ደቂቃ አብረን እንጸልይ። እግዚአብሔር አምላክ ከየትኛውም ካላችሁበት ችግር በኃይል ያወጣችኋል። በተለያየ ጥያቄ፣ በተለያየ ድካም፣ በተለያየ ሐዘን ውስጥ ያላችሁ ሰዎች ዛሬ የሚረዳችሁ እጅ ከሰማይ ይመጣል። በጠላት ተከባችሁ ሊሆን ይችላል። በተለያየ ሁኔታ ተይዛችሁ ሊሆን ይችላል። ካላችሁበት የሚያወጣችሁ የእግዚአብሔር እጅ በሕይወታችሁ ላይ ይመጣል። በኢየሱስ ስም መውጣት ይሆንላችኋል። እግዚአብሔር አምላክ አሁን ባላችሁበት ሁኔታ ውስጥ አይተዋችሁም። እግዚአብሔር አሳልፎ ለጠላት አይሰጣችሁም። ጠላት ከቧችሁ ሊሆን ይችላል። በጠላት ተከባችሁ ሊሆን ይችላል። በሁኔታ ተይዛችሁ ሊሆን ይችላል። በተለያየ ጥያቄ፣ በተለያየ እንቆቅልሽ ተይዛችሁ ሊሆን ይችላል። ነገር ግን በዚያ ስፍራ አትቀሩም። እግዚአብሔር አምላክ በኃይል ይረዳችኋል። መጽሐፍ ቅዱስ ሲናገር ኤልያስ ደክሞ ምድረ በዳ ላይ ቁጥቋጦ ዛፍ ስር ተኝቶ ጌታ ሆይ ደክሞኛል፣ ከአባቶቼ አልበልጥምና ውሰደኝ ብሎ ሲጸልይ እግዚአብሔር ወስዳለሁ አላለውም። የሚያበረታውን መልአክ ላከለት። መልአኩ የሚበላውን ምግብና ውሃ ይዞለት መጣ። ኤልያስ በበላው በዚያ ምግብ 40 ቀን ሙሉ ተጓዘ። ኤልያስ 40 ቀን ሙሉ ምድረ በዳ ላይ ተጓዘ። እግዚአብሔር አምላክ አቅም ጉልበት እንዲሆንላችሁ ጸልያለሁ። የሚረዳችሁ ኃይል በሕይወታችሁ ላይ እንዲመጣ ጸልያለሁ። የሚያግዛችሁ ኃይል በሕይወታችሁ ላይ እንዲመጣ ጸልያለሁ። ካላችሁበት ሁኔታ የሚያወጣችሁ የእግዚአብሔር እጅ እንዲመጣ ጸልያለሁ። በኢየሱስ ስም ኃይል በተለያየ እስራት ውስጥ ያላችሁ ሰዎች አሁን መፈታት ይሁንላችሁ። ድካም ውስጥ ያላችሁ ሰዎች አሁን መበርታት ይሁንላችሁ። የሚያበረታችሁ የእግዚአብሔር እጅ በላያችሁ ላይ ይምጣ። ፈርታችሁ የተቀመጣችሁ ሰዎች በኢየሱስ ስም ኃይል አሁን ካላችሁበት ሁኔታ ትወጣላችሁ። ጌዲዮን ጠላቶቹን ፈርቶ በወይን መጥመቂያ ውስጥ ገብቶ ስንዴ ይወቃ ነበር። ነገር ግን እግዚአብሔር አምላክ ሕዝቡን ስላልረሳ፣ ለሕዝቡ የገባው ኪዳን ስላስገደደው ወደ ጌዲዮን መልአክ ላከ። መልአኩ እንደዚህ አለው፣ አንተ ጽኑ ኃያል፣ እግዚአብሔር ካንተ ጋር ነህና እዚህ ምን ታደርጋለህ? አለው። እግዚአብሔር አምላክ አሁን ካላችሁበት ሁኔታ በኃይል ያወጣችኋል። እርግጠኛ ሆኜ ነግራችኋለሁ። ተስፋ የቆረጣችሁ ሰዎች፣ ተስፋ ቆርጣችሁ ደክሞኛል፣ አቅም የለኝም፣ ከዚህ በኋላ ነገሬ አብቅቷል፣ አልቀጥልም፣ ማን ይረዳኛል፣ ማን ያግዘኛል የምትሉ ሰዎች የሚረዳችሁ የእግዚአብሔር እጅ በላያችሁ ላይ ይመጣል። የሚያግዛችሁ የእግዚአብሔር መንፈስ ይመጣል። የሚያበረታችሁ የእግዚአብሔር መንፈስ ይመጣል። በጌታ በናዝሬቱ በኢየሱስ ስም ወድቃችሁ አትቀሩም። ከስራችሁ አትቀሩም። ተስፋ ቆርጣችሁ አትቀሩም። እግዚአብሔር አምላክ ተስፋችሁን እንደገና ያለመልማል። መጽሐፍ ቅዱስ ሲናገር ኢዮብ መጽሐፍ ላይ እንደዚህ ይላል፣ ዛፍ ቢቆረጥ እንኳን ይላል፣ ዛፍ ቢቆረጥ እንኳን ከውሃ ሽታ የተነሳ ስሩ ውሃ ውስጥ ስላለ ዳግም ፍሬ ለማፍራት ያቆጠቁጣል ይላል። አያችሁ፣ ፍሬ የሚያፈራው ስሩ ውሃ ውስጥ ስላለ ዳግም ፍሬ ለማፍራት ተስፋ አለው፣ እንደገና ይለመልማል። እናንተም ሕይወታችሁ በመንፈስ ቅዱስ ውስጥ ስላለ እርግጠኛ ሁኑ፣ ተስፋ አትቁረጡ። እግዚአብሔር አምላክ በመንፈስ ያለመልማችኋል። እግዚአብሔር አምላክ አገልግሎታችሁን፣ ቤታችሁን፣ ትዳራችሁን፣ ቢዝነሳችሁን እንደገና ያለመልማል። በኢየሱስ ስም ኃይል እንደገና መነሳት ይሁንላችሁ። እንደገና በክብር መቆም ይሁንላችሁ። እንደገና እግዚአብሔር አምላክ በፍሬ ይባርካችኋል። በኢየሱስ ስም ካለሁበት ሁኔታ ወጣለው እያላችሁ በእምነት አሜን ብላችሁ ተቀበሉ። እግዚአብሔር አምላክ በሕይወታችሁ ላይ ተአምራትን ያደርጋል። እርግጠኛ ሆኜ እነግራችኋለሁ። በኢየሱስ ስም ትበረታላችሁ። ደካማ አይደላችሁም። እናንተ የከሰራችሁ አይደላችሁም። የወደቃችሁ አይደላችሁም። እናንተ ብርቱ ናችሁ። እናንተ ኃያላን ናችሁ። መጽሐፍ ቅዱስ ሲናገር ጳውሎስ እንደዚህ አለ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በራሴ ኃይል አላለም። በራሴ ጉልበት አላለም። በራሱ ጉልበት በራሱ አቅም ብዙ ሞክሮ አልተሳካለትም። እናንተም የሚሳካላችሁ በራሳችሁ ጉልበት ሳይሆን በእግዚአብሔር ኃይል።
በእግዚአብሔር አቅም ይሳካላችኋል። በኢየሱስ ስም ኃይል ይሁንላችሁ። አሜን እያላችሁ subscribe አድርጉ። እግዚአብሔር አምላክ ዘመናችሁን ይባርክ።